እዚህ ባለችው ቤተክርስቲያን ውስጥ አገለግላለሁ። እንደገናም ደግሞ በሙሉ ጊዜ ደግሞ ሰጥቼ የማገለግለው በአንድ Assemblies of God ቤተክርስቲያን ስር በ mission ክፍል ውስጥ እዛ የ mission ኑን ክፍል direct በማድረግ ነው የማገለግለው። በወንጌል ስርጭት ላይ ነው አብዛኛው ስራችን። በተለያዩ የዓለማት ክፍል አብዛኛውን ደግሞ በኢትዮጵያ ላይ ብዙ የወንጌል ስራዎችን እንሰራለን እና ሙሉ ጊዜ እዛ ነው።
ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚል ቃል አለ። ዘመኑን ዋጁ የሚል ቃል አለ እና ዘመን የሚዋጅ ነገር ነው። መዋጀት ማለት ያንን የተሰጠንን ዘመን ለእግዚአብሔር መስጠት፣ በእርሱ ሀሳብ ውስጥ እንድናደርገው፣ ዘመኑን እንድንመረምር፣ ዘመኑን እንድንመለከት የእግዚአብሔር ቃል ያስተምረናል። እንደውም ዝቅ ብሎ ምን ይላል? ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይለናል። መዋጀቱን እንደገና ደግሞ የጌታን ፈቃድ በዘመን ውስጥ እንድንመለከት እንጂ ሞኞች እንዳንሆን ይመክረናል። ምናልባት ዘመንን ስንመለከት ለምንድን ነው ዘመን ምን ማለት ነው? ዘመን በመጽሐፍ ቅዱስ ውስጥ ለእኛ የሚሰጠን ምንድን ነው? ደግሞ በዛ ዘመን ውስጥ የእኛን ጥሪ፣ የእኛን ኃላፊነት፣ የእግዚአብሔር ሀሳብ እንዴት እንደሆነ በዘመን ውስጥ ያለውን እያየን እንሄዳለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ፓስተር በኃይሉ ወደ ቤት እስኪገባ ድረስ ትንሽ ድምጽ ሊኖር ይችላል፣ መኪና ውስጥ ስለሆነ ለጊዜው ከጥቂት ደቂቃ በኋላ ይደርሳል። ዘመን የሚለውን ሀሳብ ይጀምርልንና እንዳልኳችሁ ወደ ኋላ ስንሄድ በደንብ ሀሳቦቹ ግልጽ ይሆናሉ። የመጀመሪያው ጥያቄ በመጽሐፍ ቅዱስ መሰረት ዘመን ማለት ምን ማለት ነው የሚለውን ሀሳብ ነው የሚነግረን። ለአንተ ጊዜውን እተዋለሁ። እግዚአብሔር ይባርክህ።
እሺ፣ እግዚአብሔር ይባርክ ወንድሜ፣ የጌታ ስም ይባረክ። እንግዲህ መጽሐፍ ቅዱስ ዘመን፣ ጊዜ የተለያየ ስያሜዎችን
The conference is now in presentation mode.
Your line is muted.
ስለ ጊዜና ስለ ዘመን መጽሐፍ ቅዱስ የሚነግረን ነገር አለ። በአጠቃላይ ዝም ብለን መጽሐፍ ቅዱስን ስንመለከተው በአጠቃላዩ ዘመን ወይም ደግሞ ጊዜ የሚለውን ነገር በሁለት ትልልቅ category ዎች መክፈል እንደምንችል ተረድቻለሁ። የመጀመሪያው ነገር ያው ዘመን የምንለው ነገር በእንግሊዝኛው time የምንለው ማለት ነው፣ ወይም ደግሞ ጊዜ ብለን የምንጠራው እንደማለት ነው። እና የመጀመሪያው ዘመን የሚለውን ዝም ብዬ በመጽሐፍ ቅዱስ ውስጥ ስመለከተው የተመለከትኩበት ነገር ጊዜ ብለን የምንጠራው እነኚህ ቀኖቻችን በህይወት የምንኖርባቸው ጊዜያት ማለት ነው። ማለት ይሄ አንድ ሰው በህይወቱ የሚኖርበትን ዘመን ጊዜ ወይም ዘመኑ ብለን እንጠራዋለን ማለት ነው። ልክ መጽሐፍ ቅዱሳችን አዳም ይሄን ያህል ዘመን ኖረ ይላል። ይሄን ያህል ዘመን ኖረ። ሌሎቹም የአዳም ልጆች በተለይ ዘፍጥረት ምዕራፍ 5ን ስናነብ ይሄን ያህል ዘመን ኖረ፣ ይሄን ያህል ዘመን ኖረ፣ ይሄን ያህል የጊዜው ብዛት ሰዎች በህይወታቸው የሚያሳልፉትን ጊዜ ዘመን ብሎ መጽሐፍ ቅዱስ ይጠራዋል። በተለይ በአማርኛው ትርጉማችን ላይ በጥሩ አድርጎ ዘመን ብሎ የሚናገረው ነገር አለ። ስለዚህ አንድ ሰው ያለው የተሰጠው ያለበት ሁኔታ ዘመን ተብሎ ሊጠራ ይችላል ማለት ነው። ያለው ጊዜ ማለት ነው። የኔ አሁን ይሄ ዘመን ዘመኔ ነው፣ የኔ ዘመን ነው ብዬ እኔ ያለሁባቸውን ቀኖች፣ እኔ ያለሁባቸውን ታሪክ፣ እኔ ያለሁበትን ነገር እኔም በተመለከተ ወይም አንድን ሰው በተመለከተ የተሰጠውን ያ እድሜው የሆነ ቦታ ይጀምራል፣ የሆነ ቦታ ያልቃል። ያ ዘመን ተብሎ ተጠርቷል መጽሐፍ ቅዱስ። ለምሳሌ ያክል በሌላ አጋጣሚ ስንመለከት ዳዊት በዘመኑ የእግዚአብሔርን ሐሳብ አገለገለ የሚል የመጽሐፍ ቅዱስ ጥቅስ እናገኛለን። Okay፣ ዳዊት በዘመኑ ዘመን አለው። ዳዊት የተሰጠው ዘመን አለ። ያ የተሰጠው ዘመን ስንት እድሜ ነው? በዛ እድሜ ውስጥ የእግዚአብሔርን ሐሳብ አገለገለ። በዛች በዘመኑ ማለት ነው። ያቺ በቀኖች ውስጥ ማለት በተገደበችው ተወልዶ ከዛ በኋላ ቁም ነገር ወይም ደግሞ ጥሪውን አውቆ መኖር ጀምሮ ከዛ በኋላ በሄደበት ዘመን እስከ ሞተበት ጊዜ ያለውን ዘመን ዘመን ብለን ልንጠራው እንችላለን። መጽሐፍ ቅዱስ እንደነዚህ አይነት ቋንቋዎችን ስለ ዘመን ይናገራል ማለት ነው። ስለዚህ በአንድ መልኩ ስንመለከተው እነኚህ just Normal ቀኖች ማለት ነው፣ ተራ ቀኖች እነኚህ ቀን ሰኞ፣ ማክሰኞ፣ ማክሰኞ ሮብ፣ ሮብ ሮብ ሐሙስን፣ ሐሙስ ዓርብን፣ አመት አመትን 2011፣ 2012፣ 2000 ምናምን እያልን 18፣ 19 አሁን እዚህ ጋር የደረስንበት ዘመን ነው ማለት ነው። Just ተራ normal መደዴ የሆኑ ቀኖች ዘመን ተብሎ ይጠራሉ ማለት ነው። የቀኖች ስብስብ፣ የአመታት ስብስብ እነሱ ዘመን ተብሎ ይጠራሉ ማለት ነው። ይሄ የመጀመሪያው መልኩ ነው መጽሐፍ ቅዱስ እነኛን ዘመናችን ብለን ልናገር ወይም ደግሞ የዳዊት ይሄን ያህል ዘመን ኖረ ወይም ደግሞ አዳም ይሄን ያህል ዘመን ኖረ ከሚለው ጋር ስናገናኘው እነኚህን ተራ መደዳ። ስለዚህ ማንኛውም ሰው ይሄ እድል አለው። በምድር ላይ የተፈጠረ ሁሉ የራሱ ዘመን የራሱ ጊዜ አለው። በራሱ ዘመን በራሱ ጊዜ ኖሮ ያልፋል። እነሱን መጽሐፍ ቅዱስ ዘመን ወይም ጊዜ ይላቸዋል። Just normal ምንም መንፈሳዊ ሳናደርገው ወይም ደግሞ ከበስተጀርባው ያለውን አብሮት የተጣበቀውን ነገር ሳናየው ማለት ነው። ይሄ የመጀመሪያው ነው። ይሄ የመጀመሪያው ነው ስለ ዘመን እንድናቅ መጽሐፍ ቅዱስ ያሳየን። ሁለተኛው ደግሞ ዘመን የሚለውን just ትልልቅ major category ውስጥ ነው የከተትኩት እና እኔ ዘመን የሚለውን ምናልባት sub ወደ ውስጥ ወይም ደግሞ ከፋፍለን በጣም በጥቂት በጥቂቱ መመልከት ከፈለግን የራሳችንን አካሄድ እናያለን። ምናልባት ካለን discussion አንጻር generally ነገሮቹን ለመዳሰስ ከመፈለግ የተነሳ ይሆናል በሁለት ትልልቅ category ለማየት የፈለጉት። ሁለተኛው category የተመለከትኩት ስርዓት፣ ይሄ አጠቃላይ general system ኡ ዘመን ይባላል። System ይሄ ስርዓቱ፣ መውጣት መግባቱ፣ እያንዳንዱ ባህሉ፣ ቋንቋው፣ ቴክኖሎጂው በአንድ ወቅት ላይ የሚፈጠሩ ነገሮች ዘመን ተብሎ ይጠራል። በቃ ያ በጥንት ዘመን ምናምን ይባላል። በጥንት ጊዜ እንደዚህ ምናምን ብሎ የሚባል አዲሱ ዘመን ይባላል። ወይም ደግሞ አዲሱም ትውልድ ተብሎ የሚጠቀስባቸው ነው። እና ይሄ ዘመን ተብሎ የሚጠራበትም አጋጣሚዎች አሉት ማለት ነው። እንዳለ system ኡ ይሄ ክፉ ዘመን ምናምን ተብሎ ይጠራል። ክፉ ዘመን የሚባለው system ኡ ክፉ ስለሆነ ነው። ገባችሁ ሀሳቤ? ቀኖቹ በራሳቸው መጥፎነት የላቸውም። As far as we know እያንዳንዱ ቀን 24 ሰዓት ነው። ነገር ግን በቀኖች ውስጥ ምን አለ? ክፉ ነገር ተዘርቷል። ክፉ አሰራሮች አሉ። ክፉ የሆኑ ነገሮች አሉ እና system ኡ ራሱ ዘመን ተብሎ ሊጠራ ይችላል ማለት ነው። ይህንን ስናስብ በተለይ በመጽሐፍ ቅዱሳችን ውስጥ ጌታችን ኢየሱስ ክርስቶስ የተናገረውን ነገር የግድ መጥቀስ አለብኝ ብዬ አስባለሁ። በተለይ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 12 ቁጥር 26 ላይ በዘመኑ ለነበሩት መንፈሳዊያን ሰዎች፣ ሃይማኖተኞች የተናገረው ንግግር ነው። ምን አላቸው? እናንተ ግብዞች የምድሩን የሰማዩን ፊት ልትመረምሩ ታውቃላችሁ አለ። ምክንያቱም እዚህ ጋር አቅላልቷልና ይዘንባል ሲሉ ይዘንባል ምናምን የሚለውን ታሪክ ማለት ነው። ካለ በኋላ ጌታችን ኢየሱስ ክርስቶስ የተናገረው ነገር ልቤ ይነካኛል። ምን አለ? ነገር ግን ይህን ዘመን የማትመረምሩት እንዴት ነው? ዘመኑን አያውቁትም ማለት ዘመኑን አላወቁትም። ያንን ዘመን አለ ይሄ ዘመን ጌታ ኢየሱስ ክርስቶስ እያላቸው ያሉ ቀኑ ዓመተ ምሕረቱን እንዲነግሩት፣ ወሩን እንዲነግሩት ወይም ቀኑን እንዲነግሩት አይደለም። ልክ በመጀመሪያው ትርጉም ውስጥ እንዳየነው ማለት ነው። ግን system ኡን በዛ ሰዓት እግዚአብሔር እያደረገ ያለውን ነገር፣ እግዚአብሔር መድኃኒትን ደህንነትን ለእስራኤል እንዳመጣ የእግዚአብሔርን አካሄድ፣ አሰራሩን፣ የእግዚአብሔርን ቋንቋ አላወቁትም። በቃ በዛ ዘመን የሚመጣ የእግዚአብሔር ነገር ነበር። ያ ነገር ኢየሱስ ክርስቶስ ነው። እነኚህ ሰዎች ተራ ሰዎች አሉ፣ መንፈሳዊ ሰዎች ናቸው። እነዚህ ሰዎች የሃይማኖት ሰው ናቸው። የእግዚአብሔርን ቃል አንብበው አንደኛ ከተደረደሩ ቀኖች አያቸዋለሁ። በሁለተኛ ደረጃ ደግሞ ከአጠቃላይ ከ system ኡ፣ ከአጠቃላይ ከፕሮግራሙን በአንድ በኩል የእግዚአብሔር ፕሮግራም፣ በሌላ ፕሮግራም በኩል ደግሞ የጠላት ፕሮግራም፣ የሰይጣን ፕሮግራም፣ የዚች ዓለም ፕሮግራም የተለያዩ ፕሮግራሞች፣ ፕሮግራሙ ራሱ ዘመን ሊሆን ይችላል። በየዘመኑ ውስጥ የሚመጡ ፕሮግራሞች አሉ እና አሁን ይሄ ፕሮግራሙ የእንደዚያ ይሄ ዘመኑ የዚህ ፕሮግራም ነው የሚል። ስለዚህ ምን ማለት እንችላለን ማለት ነው? እነዚህ ሰዎች እየሆነ ያለው ነገር ምን እንደሆነ አያውቁም። ወዴት እየሄድን እንደሆነ ምን እንደሆነ አላወቁም። ወይም ደግሞ ያ ዘመንን ሲመለከቱ በዚህ ዘመን ምንድነው ዘመኑ ወዴት እየወሰዳቸው እንዳለ እንኳን አያውቁትም። ስለዚህ ከነዚህ ነገሮች ተነስተን በሁለቱ መልኩ ልናየው እንችላለን ማለት ነው።
እሺ፣ እግዚአብሔር ይባርክ። ጨረስክ? ሀሳብን ከጨርሰሃል? I think።
አዎ ጨርሻለሁ።
እሺ፣ እግዚአብሔር ይባርክ፣ ተባረክ። ጥቂት ነገር ደግሞ እኔ ጨምርና እንቀጥላለን።
አሜን።
ስለዚህ ስለ ዘመን ስንነጋገር እንግዲህ መጽሐፍ ቅዱስ ዘመንን እንዴት ያስቀምጠዋል፣ ምን ያመለክታል ብለን ስንል በጣም ብዙ ነገሮችን ከመጽሐፍ ቅዱስ ውስጥ ልናይ እንችላለን። አንዳንዶቹ ዘመን የሚለውን ቅድም ወንድማችን ፓስተር በኃይሉ ጥሩ አድርጎ ገልጾታል። የጊዜን ቀመር፣ የጊዜን ሳይክል፣ የቀናትን ልውውጥ፣ የወራትን ልውውጥ፣ የዓመታትን ልውውጥ ያስቀመጠበት ሀሳብ ነው መጽሐፍ ቅዱስ ላይ። ዘፍጥረት 1:14 ላይ ብናየው እንደዚህ ይላል። እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶችም፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ ብሎ እነዚህን ጠፈር ሲለይ እናያለን። በምድር ላይም ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ፣ እንዲሁም ሆነ ይላል። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁም ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትን ደግሞ አደረገ ብሎ እግዚአብሔር ቀንና ሌሊትን season ኦችን እንዴት እንደለያቸውና ይህንን ዕለት ወይም ጊዜ የምንለውን የምንቆጥርበትን ራሱን ሐሳቡን እግዚአብሔር እንዴት እንደሰጠን ይሄ ቃል ያሳያል። ቁጥር 18 ላይ በቀንም በሌሊትም እንዲሰለጥኑ ብርሃናትንና ጨለማን እንዲለዩ እግዚአብሔርም ያ መልካም እንደሆነ አየ፣ ማታም ሆነ ጠዋትም ሆነ ብሎ የቀኑን ቁጥር ይናገራል። አራተኛ ቀን ነው የሚለው። እንግዲህ ከቁጥር 1 ጀምሮ በዘፍጥረት ላይ እግዚአብሔር ሰውን ሲፈጥር ከዛን ጊዜ ጀምሮ ነው እንግዲህ ሰው ቀንን መቁጠር የጀመረው እና ይሄ ቁጥር አመጣጡ እንዴት እንደሚለይ ከእግዚአብሔር ከራሱ ሐሳብ የመጣ እንደሆነ በዚህ ስፍራ እናያለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አንድ ጥቅስ ልጨምርና ሌሎች ሐሳቦችን እጨምራለሁ። ኢሳይያስ ምዕራፍ 60 ቁጥር 19 እና 20 ላይ ደግሞ ከዚህ በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽ ይሆናልና ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃ ብርሃንም በሌሊት አይበራም ይላል። ይሄ ደግሞ በዘላለም ውስጥ ያለውን የእግዚአብሔርን ጊዜ ሐሳብ ይናገራል። በመጀመሪያ ያለው እኛ በዚህ ውስን በሆነ እድሜያችን ውስጥ በምድር ስንኖር ቀንና ሌሊት እንዴት በብርሃናት እንደሚለዩ፣ በብርሃንና በጨለማ እንደሚለዩና ቀኖች እንዴት እየተቆጠሩ እንደሚሄዱ ሲያሳየን፣ አሁን ደግሞ የዘላለም ሐሳብ እግዚአብሔር እንዳለው ይህ የእሱ ዘመን እንደሆነ እንድናይ ያደርገናል። ሌላ ደግሞ በዳንኤል 2:21 ላይ ጊዜያትና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል ይላል። ምን ማለት ነው? የጊዜና የዘመን ለዋጭ እንደሆነ እግዚአብሔር ይሄ ቅድም ፓስተር እንደነገረን ከሚሆኑት ጉዳዮች ዘንድ ዙሪያ የጊዜውን ሁኔታ አላወቃችሁም ብሎ ጌታ ኢየሱስ ክርስቶስ እንደወቀሳቸው በዚህ በሚለዋወጠው ጊዜ ውስጥ የእግዚአብሔርን ዘላለማዊ ስራ እሱ ነገስታትን እንደሚለውጥ እንደሚያስነሳም የሚናገርበትን ሐሳብ ደግሞ በዚህ እናያለን። ነገር ግን እግዚአብሔር በጊዜ እርሱ የማይለወጥ አምላክ ደግሞ እንደሆነ እናያለን። እግዚአብሔር በጊዜ እርሱ አይለወጥም። እሱ ግን በጊዜ ውስጥ ሁሉን መለወጥ የሚችል አምላክ እንደሆነ እንድናይ ያስታውቃል። አንዳንድ ጊዜ ሰዎች ሁሉ ነገር ሲመቻቸው ሁሉን የሚያደርጉ ይመስላቸዋል። ግን እግዚአብሔር በጊዜ የወሰነላቸው እንደሆነ አያስተውሉም እና ጊዜ ለሰው ውስን ነገር ነው። የእግዚአብሔር ቃል መዝሙር 90 ቁጥር 4 ላይ ደግሞ እንደዚህ ይላል፣ 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና ይላል። 1000 ዓመት በፊትህ እንዳለፈች እንግዲህ እንደ ትናንት ቀን ማለት እስቲ አስቡት፣ ትናንትና ዛሬ መካከል ለእግዚአብሔር እንደ 1000 ዓመት ነው። በቃ በጣም በእግዚአብሔር አቆጣጠር ነው ብሎ እንደ ሌሊትም ትጋት ነው። በጣም ትንሽ ነች ማለት ነው። በጣም ኢምንት ነች። በእግዚአብሔር ዘላለማዊ ማንነት ውስጥ 1000 ዓመት ብለን ለኛ በጣም ረጅም የሚሆንብን በእግዚአብሔር ግን እንደ ትናንት ነው። ምክንያቱም እግዚአብሔር በ season ውስጥ ወይም በጊዜ ውስጥ የሚቀመር አምላክ አይደለም፣ የሚታይ አምላክ አይደለም። ለእርሱ ቀንም በመፍጠር ጉዞ ውስጥ እኛን ነው እንጂ በጊዜያት ውስጥ የሚሆነውን ነገር የምናውቀው እግዚአብሔር በዘላለም ውስጥ ነው ያለው። እኛም ከዚህ ከጊዜ ወደ ዘላለም የምንቀየርበት ጊዜ አለ። ስለዚህ ጊዜ በእግዚአብሔር ምን አይነት እንደሆነ እግዚአብሔር በጊዜ ውስጥ የማይለወጥ የማይወሰን ነው። ለእኛ ግን ጊዜ ምን ያህል ውስን እንደሆነ ቅድም ዳንኤል 2:21 ላይ እንዳየነው በጊዜ ውስጥ ነገስታትንም እግዚአብሔር ያስነሳል፣ ደግሞም ነገስታትን እግዚአብሔር ያሳልፋል። ይሄንንም እናያለን። ሌላ ጊዜ በጣም ለእኛ የሚሰጠን ትልቁ significance በታሪክ ውስጥ የሚገለጽ ነገር መሆኑ ነው። እግዚአብሔር ራሱን በጊዜና በቀናት ታሪክን ደግሞ እንዲሁ የሚሰራ አምላክ ነው። በጊዜ ውስጥ እግዚአብሔር በተለያዩ ዘመናት እንደምናውቀው መጽሐፍ ቅዱሳችን ላይ ከዘፍጥረት ጀምሮ የሰው ልጆች ጥፋት በኖህ ዘመን ውስጥ እንደነበር፣ ከዚያ አልፎ አብርሃምን የጠራበት ዘመን፣ እስራኤልን ያወጣበት ዘመን፣ ከዚያ በኋላ ደግሞ ኢየሱስ ክርስቶስ የመጣበት ዘመን፣ ከዚያም መንፈስ ቅዱስ የመጣበት ዘመን እንደነበር፣ ወደፊት ደግሞ የሚመጣ የምንጠብቀው ዘመን አለ። ምናልባት ወደዛ በኋላ እንገባለን ብዬ አስባለሁ። እና እግዚአብሔር ዘመናትን እንዴት አድርጎ ለኛ እንደሰጠን፣ በዘመናት ውስጥ ደግሞ የእግዚአብሔር ሐሳብ እንደ ታሪክ ሆኖ እንደመጣ፣ እግዚአብሔር በማለፉት ዘመናት ምን ሰርቷል ብሎ ጊዜያቶች የእግዚአብሔርን ታሪክ፣ ዘመናት የእግዚአብሔርን ታሪክ ይነግሩናል። እግዚአብሔር አምላክ ይሄንን አድርጓል እና በኤፌሶን 1:9-10 ላይ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ይላል። ልክ ጊዜ ላይ እንደመጣ፣ ልክ ሙሴ በአንድ ወቅት እንደምናውቀው እስራኤል 400 ዓመት ያህል በባርነት ከተገዙ በኋላ እግዚአብሔር የእስራኤል ልጆችን ጩኸት ሰምቼ ወረድኩ ብሎ እንደተናገረ፣ በዚያ ዘመን ልክ ሙሴ በተወለደበት ወንድ ልጅ ደግሞ በሚገደልበት ጊዜ እግዚአብሔር እንደመጣ፣ ልክ አሁንም ኤፌሶን ላይ ኢየሱስ ክርስቶስ ደግሞ ስለ ዮሐንስ እዚህ ጋር ሲናገር ይመሰክር ዘንድ መጣ ይለዋል። እና ይሄንንም አንድ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ብሎ ስለ ጌታ ይናገራል። እግዚአብሔር አምላክ የተባረከ ይሁን። ሌላው ሰው በጊዜ ውስጥ ውስን እንደሆነ እናያለን። ሰው በጊዜ ውስጥ ውስን ነው። በመወለድ፣ በመኖርና አርጅቶ በመሞት ውስጥ የሚያልፍ ፍጡር እንደሆነ፣ ለሰው ጊዜ ውስን ነገር እንደሆነ ወይም ሰው በጊዜ ውስጥ የተወሰነ እንደሆነ ማየት ያስፈልጋል። ይሄንን ማወቅ በጣም በጣም important ነው። ምክንያቱም አንዳንድ ጊዜ ጊዜ ለኛ ውስን እንደሆነ ካልገባን ከእግዚአብሔርም ሐሳብ በብዙ ነገር የምንለያይበት ነገር ስለሚኖር ጊዜ ለሰው ውስን ነው። ኢዮብ 14 ቁጥር 5 ላይ የሰው ዕድሜ የተወሰነ ነው ይላል። የወሩም ቁጥር በአንተ ዘንድ ነው፣ እርሱም ሊተላለፈው የማይችለውን ዳርቻ አደረክለት ይላል። በጣም የሚገርም ሐሳብ ነው። የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር በአንተ ዘንድ ነው፣ እርሱም ሊተላለፈው የማይችለውን ዳርቻ አደረክለት፣ እንደ ምንደኛ ዕድሜው እስኪፈጸም ድረስ ያርፍ ዘንድ ከእርሱ ጥቂት ዘወር በል ይላል። በጣም የሚገርም ሐሳብ ነው። እናንተ በደንብ አጥኑት። ኢዮብ 14 ቁጥር 5 ነው አሁን ያነበብኩት። ሰው በዕድሜው ዘመኑ በዕድሜ የተወሰነ ነው ብሎ ደግሞ ሊተላለፈው እንዳይቻል ዳርቻ አደረክለት። ልክ በአንድ ስፍራ ባህርን እንዳይተላለፍ አሸዋን ዳርቻ አደረክለት ይለዋል። ልክ አሁን ባህርና ምድር ላይ ያለው border አሸዋ ነው። የአሸዋ ውሃውን ይዘዋል እና ልክ እንደዛ ሁሉ ሰውም ደግሞ ከዚህ እግዚአብሔር ከመደበለት ከወሰነለት ጊዜ እንዳያልፍ እግዚአብሔር ምን አድርጎለታል? ዳርቻ አድርጎለታል ብሎ ስለ ሰው በጊዜ ውስጥ ውስን እንደሆነ ኢዮብ በዝማሬ በዚህ